الرحيم.
በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። ምስጋና እውቀቱ ለጠለቀው፣ ጥበቡ ለረቀቀው፣ እዝነቱ ምህረቱና ቸርነቱ ለሰፋው፣ የሰው ልጆችን በአማረ አቋም ለፈጠረው፣ የምናስተውልበትን የምናስገነዝብበትን አእምሮ በመስጠት ታላቅ የመሆን ብቃትን ለለገሰን የምልኡነት ባለቤት ለሆነው አላህ ምስጋና ይገባው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአዲስ አበባ ቻናል ተከታታዮች፣ በዛሬው ፕሮግራማችን አይነናስ ያለባቸው ሰዎች ምን ማድረግ እንደሚገባቸው የሚያስቃኝ ፕሮግራም ይኖረናል። አብራችሁን ቆዩ። ኢብን ጅብሪን እንዲህ ይላሉ። አይነናስ ያለበት የማን አይን እንዳገኘው መፍትሄ ያጣ ሰው፣ ሂስድ ያገኘው ሰውና ሂስዱም ያልተወገደለት ሰው፣ ድግምት ያለበት ሰውና ድግምቱ ያልተወገደለት ሰው ለ3 ቀናት ማድረግ ያለበትን ሰባት ተግባራት እንደሚመለከቱት ይሆናል። በአንድ እቃ ውሃ ያዘጋጅና ባዘጋጀው እቃ ላይ ሱረቱል ፋቲሃን 7 ጊዜ፣ አየተል ኩርሲን 7 ጊዜ፣ ሱረቱል በቀራ ከመጀመሪያው አምስት አያቶችን 7 ጊዜ፣ ሱረቱል ካፊሩን 7 ጊዜ፣ ሱረቱል ኢኽላስ 7 ጊዜ፣ ሱረቱል ፈለቅን 7 ጊዜ፣ ሱረቱል ናስ 7 ጊዜ። እነዚህን የተዘረዘሩትን አያቶች ከቀራ በኋላ ውሃውን በመጠጣትና በተረፈው ውሃ ሙሉ ሰውነቱን ይታጠብበት። እነዚህ ተግባራት በቀን ሶስት ጊዜ ጠዋት፣ ቀን፣ ማታ በተከታታይ ለ3 ቀናት ያለማቋረጥ ይተግብሩት። በእያንዳንዱ ትጥበት ሰዓት ከላይ የተገለጹትን የቁርአን አያቶች በውሃው ላይ እንደ አዲስ ይቀራሉ። አይነ ናስ ወይም የሰው አይን ድግምትና ሂስድ ያለበት ሰው በየቂን ከተገበራቸው ያለ ጥርጥር እንደ አላህ ፈቃድ ይወገድለታል ኢንሻአላህ። ውድ አድማጮቻችን፣ የዛሬው ፕሮግራም ይህን ይመስል ነበር። በተመሳሳይ ፕሮግራም እስከምንገናኝ የአራህማን ሰላም ከእናንተ ጋር ይሁን።